ጆሲ በነገራችን ላይ እንትን የለኝም እንጂ ሌላ እንትን ባሳያችሁ ክለብ ራሱ እንደዚህ እንትን ብለው እየጨፈሩ ምናምን ራሱ የሆነ እንትን አለኝ፣ የሆነ ቲክታኩንም የቲክቶክ account ኡንም አግኝተነዋል እና እኔ አይደለሁም ብሎ እንዳይክደን voice record ሁሉ አለን። እኛ ብዙ በስነ ስርዓት ነው የመጣንለት ማለት ነው ተዘጋጅተን። እኔ አይደለሁም ልል ይችላል። ለምን መሰላችሁ? የሲያትል ማለት የእግር ኳስ ያንን ቡድኑንም ጭምር ነው የሚያሰድበው ልጁ ተደብቆ ማለት ነው። ቡድኑም ነው መጠየቅ ያለበት። ይሄ የሲያትል ኳስ ተጫዋቾቹ የዛ ቡድን መጠየቅ አለበት። ያ ክለቡ እንደነዚህ አይነት ባለጌዎች ሰዎችን ሲፈልግ HIV በሽተኛ ያደርጋል፣ ሲፈልግ አባት ልጁን ደፈራት ብሎ ፎቶ አቀነባብሮ ያመጣል። ሲፈልግ ልጆችን አምጥቶ እንደነ ቤቲ አይነት የፈጣሪ ስጦታ የሆኑ ልጆችን ዘቅዝቆ ይሰድባል። በቃ HIV በሽተኛ፣ አሁን እኔ ምሳሌ HIV በሽተኛ ናት ብሎኛል። በቃ እንደዚህ አይነት የተለያዩ ዘግናኝ ዘግናኝ ስድቦች፣ አጸያፊ ስድቦች በእስክንድር ጀርባ የመጣ ስለሆነ ነው እኛ ልጁን ልናወጣ የፈለግነው። እንደነዚህ አይነት ነገሮች ነው እየሰራ ያለው።
ዙፋን ናት ዋናዋ ተጠያቂ ብላችሁ የጻፍሽ ተቋም አማራዊት፣ ዙፋን ናት ዋናዋ ተጠያቂ ያልሽበት ምን መረጃ አለሽ? ዙፋን እንደምታሰድበን ዙፋን መሆኗ ተጠያቂው በዚህ ልጅ ዙሪያ ገብተሽ ይሄንን መረጃ ልትሰጪ ትችያለሽ? ተቋም አማራዊት ነይ ልሳብሽ፣ እንደውም እስብሻለሁ።
ማን አንተ? የግን የኤኬ ድምፅ እና የጆሲ ድምፅ እኮ ይለያያል። የሸባክክ ታው እንጂ ተለያየ እንዴ? ለሌላ ሰው ሂድና
ስልኩ ግን አይወጣም።
ራሱ ይሄ የሚጽፍልኝ በነገራችን ላይ ራሱ ኤኬ ነው መሰለኝ።
ራሱ ነው የሚሆነው።
አዎ ራሱ ነው። ያው አልሞት ባይ ተጋዳይ እየተንተፋተፈ ነው እና ራሱ ነው የሚሆነው። ጆሲም በለው ማንኛ ከነ family ስማቸው ከነ አባቱ ከነ ምናምኑ ከነ የሚኖርበት address ምናምን ነው ይዘን የመጣ ነው እና እሱን አይጭነቅክ። እኛ 100% ሳንሆን በቤት ቤት ይዘን አንመጣም ማንንም። ስሙን እኮ ጻፍክልን already ዩሲያስ ብለህ ጻፍክልን አይደል እንደ እኛም መጀመሪያ የተናገርነው። ካልሆንክ በቃ አትንተፋተፍብን፣ ዘወር በል እባክህ። ስለ እሱ አንተ አትነግረንም። እኛ ከራስ ፀጉር እስከ እግር ጥፍሩ አጣርተን ነው የመጣ ነው። አይጭነቅክ። AK 47 እስኪ የእሱ ድምፅ ያላችሁ ካላችሁ አሰሙ፣ እስኪ አሰሙ ድምፁ ካላችሁ። ቆይ እስኪ አንዴ አንዴ ቆይ አንዴ ቤት እየተመልሼ ልምጣ።
እሺ ተቋም መግባት ከቻልሽ ነይ ግቢ። ምክንያቱም ፊቱን ቤት የዙፋን ፊቱን እየሸፈነች ፖስተዋለች ጀግናዬ እያለች ተብሏል። ዙፋን ይሄንን ልጅ ፊቱን እየሸፈነች ፖስታለች ተብሏል። ፔጇ ላይ ገብታችሁ ልጁ ጀግናዬ እያለች ነው የፖሰተችው ተብሏል።